ደጅሽ። ውል ውላለይ ደጅሽ፣ ውል ውላለይ ደጅሽ።
ግማደ መስቀሉ በግሸን፣ ግማደ መስቀሉ በግሸን ይኸው መተናል ይባርከን።
ግማደ መስቀሉ በግሸን፣ ግማደ መስቀሉ በግሸን ይኸው መተናል።
መጣው ከደጅሽ መቤቴ፣ መጣው ከደጅሽ መቤቴ።
መጣው ከደጅሽ እመቤቴ፣ መጣው ከደጅሽ እመቤቴ።
መጣው ከደጅሽ መቤቴ፣ መጣው ከደጅሽ መቤቴ።
መጣው ከደጅሽ እመቤቴ።
የምንጸልየውን ጸሎት የምናደርሰውን ምህላ ተቀብለህ የምሕረትና የይቅርታ ፊትህን ወደ ቅድስት ሀገራችን ኢትዮጵያና ወደ ሕዝቦቿ መልስልን። አቡነ ዘበሰማያት።
ጳጳስና የቅዱስ ሲኖዶስ አባል፣ ብፁዕ ዶክተር አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ መምህር ቆሞስ አባ ለይኩን ወንድፍራው የግሸን ደብረ ከርቤ አስተዳዳሪ፣ ክቡር አቶ ግዛቸው ሙሉነህ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ተወካይና የኮሚኒኬሽን ቢሮ ኃላፊ፣ ክቡር አቶ ጣሂር መሐመድ የአማራ ብሔራዊ ክልላዊ መንግስት ባህልና ቱሪዝም ቢሮ ኃላፊ፣ አቶ ሳሙኤል ሞላልኝ የደሴ ከተማ አስተዳደር ከንቲባ፣ የምህረቱን ቃል ኪዳን ለመቀበል ንጉሥ ዘርዓ ያዕቆብ ግማደ መስቀሉን ይዘው እየገሰገሱ እንደደረሱበት ሁሉ ከሁሉም የኢትዮጵያ ማዕዘንና ጫፍ እየገሰገሳችሁ የመጣችሁ ምዕመናንና ቱሪስቶች፣ ይህን ሃይማኖታዊ በዓል ለመዘገብ፣ ለሕዝብ ለማስተላለፍና በታሪክነት ለማስቀረት የተገኛችሁ የሚዲያ ባለሙያዎችና አመራሮች፣ በዓሉ ፍጹም ሰላማዊ ሆኖ እንዲከበርና እንዲጠናቀቅ በችግር ውስጥ ሆናችሁ እየሰራችሁ የምትገኙ የጸጥታ አካላትና ባለሙያዎች፣ በአማራ ሚዲያ ኮርፖሬሽን በየቤታችሁ ሆናችሁ በዓሉን የምትከታተሉ ኢትዮጵያኖችና የኢትዮጵያ ኦርቶዶክስ አማኞች እንኳን ለ2015 ዓመተ ምህረት ለግሸን ደብረ ከርቤ በዓል ለንግስና በዓል አደረሳችሁ አደረሰን። እንኳን ደህና መጣችሁ።
መስቀሌን በመስቀለኛ ቦታ አስቀምጥ ብሎ በራእይ ለፈላስፋው ንጉሥ ዘርዓ ያዕቆብ አምላከ ክርስቶስ ተናግሮ ግማደ መስቀሉን በወሎ በተለይም በደቡብ ወሎ በዚች አምባ ላይ መቀመጡና በየዓመቱ መስከረም 21 እና ጥር 21 የእምነቱ አማኞችና ቱሪስቶች ከሀገራችን አራቱም ማዕዘናት ተሰባስበው በመምጣት የበረከቱና የምሕረቱን ቃል ኪዳን እንዲካፈሉ መደረጉ ከመለኮታዊ ትእዛዝነት ባሻገር የሰው ልጅ ሰላምና ፍቅርን ከምንጩ እንዲያገኝና ከምንጩ እንዲናገርና እንዲያገኝ ተምሳሌታዊ ማሳያ ጭምር ነው። በሰላም በይቅርታና በፍቅር የመተካትና የሚተኩትና የሚለወጡት በመስቀሉ የቤዛነትና የአርነት ምልክት በመሆኑና ይህን ያለንበት የግሸን ደብረ ከርቤ አምባና ወሎ አካባቢ ሰውና ሰውነት፣ ኢትዮጵያዊና ኢትዮጵያዊነት፣ ልክነትና ልህቀት የዳበረበትና በተግባር የሚታይበት፣ የሃይማኖት መቻቻል ሳይሆን የሃይማኖት መዋሃድ በተግባር የሚኖርበት፣ ሙስሊም ቤተ ክርስቲያን የሚሰራበት፣ ክርስቲያን መስጊድ የሚያንጽበት፣ እውነተኛ ሰላምና ፍቅር ያለበት፣ እውነተኛ ሰላምና ፍቅር በእውነት ያለምንም አስመሳይነት የሚኖሩበት ወሎ ላይ በመሆኑና እነዚህ ሰዋዊ የወሎዮች ባህሎች ደግሞ ለመስቀሉ ተምሳሌታዊ አስተምሮ የቀረቡ በመሆኑ ግማደ መስቀሉ በብቸኛው ትክክለኛ ቦታ ግሸን ደብረ ከርቤ መቀመጡ አምላክ ፍቅርና ይቅርታን ሰላምና መግባባትን ለሰው ልጆች ያስተማረበት እውነተኛ መገለጥም ነው። ብፁዓን አባቶች፣ ምዕመናንና የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ደቡብ ወሎ ዞን ለኢትዮጵያና ለዓለም የሚያበረክተው የመቻቻልና የፍቅር እሴትን ብቻ አይደለም። ብዙ የሚዳሰሱና የማይዳሰሱ የቱሪስት ሀብቶች ያሉት ዞን ነው። በኢትዮጵያ ኦርቶዶክስ ክርስትናና የእስልምና እምነት ታሪክ ትልቅ ቦታ እና አሻራ ያላቸው ተቋማት የሚገኙበት ዞን ነው። በኢትዮጵያ የመጀመሪያ ዩኒቨርሲቲ እንደሆነ የሚታመነው የሐይቅ አቡነ ኢየሱስ አንድነት መዋ ገዳም በኦሪት ዘመን በቤተ መቅደስ አምልኮተ እግዚአብሔርና መስዋዕተ ኦሪት ከተሰዋባቸው ቀደምት አድባራት የሆነችውና ከቀዳማዊ ምኒልክ ጀምሮ በየዘመኑ ለሚነሱት ነገስታት ቅንብር መንግስቱን ለመቀባት መጀመሪያ ከአክሱም ንቡረ እድ ዘውድን በክብር ከራሱ ላይ ከተቀናጀ በኋላ በትረ መንግስቱን ዕለተ ወርቁን በቀኝ እጅ የሚያዘው በአሁኑ ወቅት አማራ ሳይንትዋ በምትገኘው ርዕሰ አድባራት ወገዳማት ተድበባ ማርያም ፓትርያርክ ተመጥቶ ነበር። በእስልምና እምነትም አስተምሮና ታሪክ መውሊድ ለመጀመሪያ ጊዜ የተከበረበት የጀማ ንጉሥ መስጊድ በአልብኮ ወረዳ ንጉሥ ምኒልክ ከአድዋ ጦርነት ድል በኋላ ሲመለሱ መስቀልና ጨረቃ በአንድ ላይ ያለበት በብራና የተለበጠ ቅዱስ ቁርአን በወረኢሉ ወረዳ ባቄላ መስጊድ የሚገኝበት ዞንና በእርግጥም መቻቻልና ፍቅር በትክክል የሚኖርበት አካባቢ ነው። ዞኑ ፍቅር፣ አንድነት፣ ሰላምና መቻቻልን የሚያስተምሩ የሊቃውንትና የአሊሞች መፍለቂያም ነው። አራት አይናማ የሚባሉት የሃይማኖት ሊቃውንቶች መምህር አካለ ወልድና ሼህ ሁሴን ጅብሪል የተገኙትም ከዚሁ የወሎ አካባቢ ነው። እነዚህ ሁለት የሃይማኖት ሊቃውንቶች በጊዜው በእነ አፄ ዮሐንስ መሪነት በወሎ አካባቢ ተፈጥሮ የነበረውን እልቂት በእነዚህ ሊቃውንት አይናማነት ጉዳቱ እንዲቀንስ ማድረግ ተችሏል። ዛሬም ታሪክ በሁለቱም ገጽታው ራሱን ደገመና ብፁዕ አቡነ ኤርሚያስና ሐጂ ያሲን መሐመድ የመሰሉ ሁለት አራት አይናማዎች አካባቢው አስገኘና ሕዝባችንን የህወሓት ታጣቂ ከከፈተበት እልቂትና ረሃብ በመታደግ የአካልየንና የሼህ ሁሴን ጅብሪልን ሊቅነት መድገም ችለዋል። ብፁዓን አባቶች፣ ብፁዓን አባቶች፣ ምዕመናንና ጥሪ የተደረገላቸው እንግዶች፣ የግሸን ደብረ ከርቤ በዓል ባለፉት 2 ዓመታት በተፈጥሮና በሰው ሰራሽ ችግሮች ምክንያት እንዲህ እንደ ዛሬው በደመቀና በሞቀ ሁኔታ አልተከበረም ነበር። ዛሬም እነዚሁ ችግሮች የእኛና የሀገራችን ችግር ሆነው ዘልቀዋል። ሀገራችን በውስጥ ከሃዲ ታጣቂዎችና በውጭ ሀያላን ላኪነትና ተላላኪነት ሰላም አጥታለች። የህወሓት ታጣቂ ቡድን በተከታታይ ሶስት ጊዜ በከፈተብን ጦርነት ንጹሕ ሕፃናት፣ ሴቶች፣ አረጋውያን፣ የሃይማኖት አባቶች ያለ ኃጢአታቸው እየሞቱ ነው። የትግራይ ታጣቂ ከኦነግ ሸኔና ከጉሙዝ ታጣቂ ኃይል ጋር በማበር ዛሬም በወለጋና በመተከል ንጹሐን ደመከልብ እየሆኑ ነው። የእነዚህ ችግሮችና የዜጎች እልቂት እውነተኛ መፍትሄና እልባት የሚያገኘው ከመስቀሉ በረከትና ከብፁዓን አባቶች ጸሎትና ምህላ ቢሆንም፣ እንደ ግለሰብና እንደ መንግስት ማድረግ የሚገባንን ጥረት ሁሉ በማድረግ፣ በየድርሻችን በማድረግ ለሕዝባችን እረፍትን፣ ለሀገራችን ሰላምን ማረጋገጥ ይገባናል። እንደ ግለሰብ ሞትን መለማመድ አቁመን የሚሞትን ሰው አስክሬን ብሔር ሳንሰጥ ሰው ለምን ይሞታል ብለን እንጠይቅ። የሃይማኖት አባቶች የሰው ልጅ ሞትን በቀላሉ የሚለማመድ አማኝ እንዳይፈጠር ስብከትና አስተምሯችን ግብረ ገብነትን ከፍ የሚያደርግ እንዲሆን እንትጋ። ትውልዱ ሰው ለምን ይሞታል ብሎ እንዲጠይቅ እናስተምረው እንጂ የኔ ብሔር ለምን ይሞታል ብሎ የብሔር አስክሬን ቆጣሪ እንዳይሆን እንጣር። ሰው በእግዚአብሔር አምሳል እንጂ የተፈጠረው በብሔር ታርጋ አይደለምና። የህወሓት ታጣቂም መንግስት ያለምንም ቅድመ ሁኔታ የዘረጋውን የሰላም እጅና አማራጭ ወደ ጎን በመተው በሀገራችን ኢትዮጵያ ላይና በተለይም በአማራና አፋር ህዝብ ላይ ለሶስተኛ ጊዜ የከፈተውን የጦርነት አማራጭ በማቆም የአፋር፣ የትግራይና የአማራ ህዝብ በጦርነት ውስጥና ጦርነት በወለዳቸው ችግሮችና ሰቆቃዎች እንዳይኖሩና እንዲያበቃ እንዲሁም የሰላም አማራጭ ብቻ እንዲከተል ዓለም አቀፉ ማህበረሰብና ራሱ ወንድም የሆነው የትግራይ ህዝብ ኃላፊነታቸውን በመወጣት የ2016 ዓመተ ምህረት የግሸን ደብረ ከርቤ በዓልን አዲግራት፣ አክሱም፣ መቀሌ ያሉ የትግራይ ወንድሞችና እህቶች ጋር ያለምንም የእንቅስቃሴ ገደብና ከሰርጎ ገብ፣ ጸጉረ ልውጥና ጥርጣሬ ነፃ ሆነን በጋራ እንድናከብር እንዲሁም ከወለጋ፣ ሐረር፣ ሲዳማ፣ ወላይታ፣ ደሴ፣ ጎንደር ወዘተ በመሄድ አክሱም ጽዮንን በሰላምና በጋራ እንድናከብር እመኛለሁ። ብፁዓን አባቶች፣ ምዕመናንና ጥሪ የተደረገላችሁ እንግዶች፣ የሃይማኖት በዓላትም ይሁኑ የሃይማኖት በዓላትም ይሁኑ ባህላዊ ኩነቶች ሰዎች መጥተው በረከት እንዲያገኙ፣ እንዲያዩአቸውና እንዲገነዘቧቸው፣ እንዲዝናኑባቸው ተቋማቶቹና የተቋማቱን መዳረሻዎች ማልማትና ለቦታዎቹ የሚመጥን ሃይማኖታዊና ታሪካዊ ወካይ ምልክቶችን ማስቀመጥ እጅግ አስፈላጊ ነው። በመሆኑም የግሸን ደብረ ከርቤ አምባ የመስቀል አምሳያ መሆኑ መለኮታዊ ምክንያት ቢሆንም እስካሁን ባሉ መረጃዎች መሰረት ግሸን አምባን የመሰለ መስቀለኛ ቦታ በዓለም ላይ የሌለ በመሆኑ ከቱሪዝም መዳረሻ ቦታነት ደብረ ከርቤ በዓለም ልዩና ብቸኛ ቦታ ነች። ስለሆነም በባህልና ቱሪዝም ሚኒስቴር፣ በአማራ ባህልና ቱሪዝም ቢሮና በኢትዮጵያ ኦርቶዶክስ ቤተክርስቲያን በኩል ለቦታው የሚመጥን ልዩ መስቀልና በዓለም አንደኛ የሆነ በአራቱም ማዕዘናት እንዲተከል የጋራ ስራ በመስራት እንዲጀመር በዚህ አጋጣሚ ጥሪዬን ማስተላለፍ እወዳለሁ። በሁለተኛ ደረጃ የፌዴራል መንግስትና የአማራ ብሔራዊ ክልላዊ መንግስት በጋራ በመሆን የተጀመሩትን መንገዶችና አሁን እየተዘረጉ ያሉ መሰረተ ልማቶችን በጥራትና በአጭር ጊዜ በማጠናቀቅ እነዚህን ችግሮች ያሉትን የጥራት ችግሮች በመፍታት ለአማኞችና ለቱሪስት ፍሰት መጨመር በየድርሻችን ኃላፊነታችንን በመወጣት የአካባቢውን አርሶ አደር ሕይወትና አኗኗር በዘላቂነት እየቀየርን መሆኑን በመገንዘብ በዚህ አምባ ላይ የምንሰራው ስራ ውጤቱ ዘርፈ ብዙ መሆኑን ተገንዝበን የጋራ ርብርብ እንድናደርግ በዚህ አጋጣሚ ጥሪዬን አቀርባለሁ። በመጨረሻም ይህ በዓል ውጤታማ፣ ሰላማዊና ደማቅ ሆኖ እንዲከበር አስተዋጽኦ ያደረጋችሁ የወረዳ አስተዳደሮች፣ የክልል ቢሮዎች፣ በተለይ ባህል ቱሪዝም፣ የዞን መምሪያዎች፣ አጎራባች ዞኖችና ከተሞች በተለይም ደሴ ከተማ አስተዳደርና ኮምቦልቻ ከተማ አስተዳደር፣ የኦሮሞ ብሔረሰብ ዞን፣ የሰሜን ሸዋ አስተዳደር ዞን የጸጥታ አካላት፣ የሚዲያ ባለሙያዎች፣ በራሴና በዓሉን ለመታደም በተገኙት ምዕመናንና ቱሪስቶች ስም በክብርና በትህትና አመሰግናለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። መልካም በዓል። ብሔራዊ ክልላዊ መንግስት ባህልና ቱሪዝም ቢሮ ኃላፊ ክቡር አቶ ጣሂር መሐመድ መጥተው መልእክት እንዲያስተላልፉ ጋብዛለሁ።
አቶ ግዛቸው ሙሉነህ የአማራ ብሔራዊ ክልላዊ መንግስት የኮሚኒኬሽን ቢሮ ኃላፊና የርዕሰ መስተዳድሩ ተወካይ፣ ዶክተር አብዱ ሁሴን የደቡብ ወሎ ዞን ዋና አስተዳዳሪ፣ ክቡር አቶ ሳሙኤል ሞላልኝ የደሴ ከተማ ተቀዳሚ ምክትል ከንቲባ፣ የተከበራችሁ ሃይማኖት አባቶች፣ በዚህ ታላቅ በዓል ለመታደም የተገኛችሁ ምዕመናን፣ ክቡራትና ክቡራን፣ እኛ ኢትዮጵያውያን እጅግ በርካታ የሆኑ ቱባ ባህላዊና መንፈሳዊ ይዘታቸውን ጠብቀው የሕዝቦች ሰላም፣ ፍቅር፣ እድገት፣ የመተሳሰብና የአብሮነት የመኖር እሴት መሰረት የሆኑ በትውልድ ቅብብሎሽ ከዘመን ዘመን የተሸጋገሩ የአሁኑ ትውልድ የወረሳቸው ታይተው የማይጠገቡ ተጽፎ ተነግረው የማያልቁ ባህላዊና ሃይማኖታዊ ትውፊቶች ባለቤት ነን። በክልላችን ከሚገኙ ውብና ማራኪ ክብረ በዓላት መካከል ደግሞ በየዓመቱ የሚከበሩት የመስቀልና የግሸን ገቢ የሚገኝበት ምቹ የቱሪስት መዳረሻ ለማድረግ በስፋት አቅደን መስራት ይኖርብናል። በተጨማሪም በኢኮቱሪዝም ዘርፍ የአፈርና ውሃ ጥበቃ ስራ በመስራት ቦታውን ጠብቆ ከማቆየትና ከማስዋብ ባሻገር የኢኮኖሚ ተጠቃሚነትን ማረጋገጥ እንዲሁም ሰፊ የ parking ስራ እንዲሰራ ቢሆንና ወደፊት ከዚህም በላይ መዳረሻው እየሰፋ ሲሄድ ሊፈጠር የሚችለውን ችግር ለመቅረፍ የመንገዶች ባለስልጣን የድርሻውን እንዲወጣ በዚህ አጋጣሚ ጥሪያችንን ማስተላለፍ እንወዳለን። ይህን ታሪካዊና ሃይማኖታዊ መዳረሻ የሚገኝበትንና በዙሪያው ያሉትን ማራኪ የአምባሰል ተራሮች ዘመናዊ የተራራ master plan ቢወጣለትና በአሁኑ ጊዜ ለሀገር ውስጥ ቱሪዝም እድገት ከፍተኛ አስተዋጽኦ እያደረገ ያለውን የ hiking ዘርፍ ማሳደግ ያስፈልጋል። በክልላችን የሚከበሩት በርካታ ባህላዊና ሃይማኖታዊ የአደባባይ በዓላት ባለፉት ዓመታት በኮቪድ-19 ወረርሽኝ ምክንያትና የትግሬ ወራሪ ቡድን በከፈተው ጦርነት ምክንያት በሚፈለገው ልክ ሳይከበር የቆየ ቢሆንም በዚህ ዓመት የባህልና ቱሪዝም ቢሮ በሁሉም የክልሉ አካባቢዎች እያስተባበረና አስፈላጊውን ድጋፍ እያደረገ በድምቀት እያከበርናቸው እንገኛለን። የዛሬው ክብረ በዓልም አንዱ ማሳያ ነው። በቀጣይም ክልላችን የሚከበሩ ሃይማኖታዊና ባህላዊ ክብረ በዓላትን በማስተባበር አጉልቶ በማውጣት በስፋት በመሸጥ ለክልላችን ሕዝብ ተጨማሪ የኢኮኖሚ ምንጭ ለማድረግ ቢሮው በቁርጠኝነት እንደሚሰራ ለማረጋገጥ እወዳለሁ። በዚህ ረገድ እነዚህ መሰል ባህላዊ ሀብቶቻችን እንዳይበረዙ በመጠበቅ፣ ቅርሶቻችን በመንከባከብ፣ መዳረሻዎቻችን በማልማትና በማስተዋወቅ ተደማሪ የቱሪስት መዳረሻ እንዲሆኑና የኢኮኖሚ ምንጭ እንድናደርጋቸው በጋራ መስራት የሁሉም ኃላፊነት መሆኑን ለማሳሰብ እወዳለሁ። በመጨረሻም ባህላችንና ቅርሶቻችን የጋራ ሀብታችን መሆናቸውን በመገንዘብ ሁሉም የህብረተሰብ ክፍል ባህሉን፣ ቅርሱን፣ መዳረሻዎቻችንን በማልማት እንዲጠብቅና እንዲያሳድግ ብሎም ሳይበረዝ ለመጪው ትውልድ እንዲተላለፍ የበኩሉን አስተዋጽኦ እንዲያበረክት አደራ እያልኩ፣ ይህንን የመሰለ ውብ ሃይማኖታዊ ክብረ በዓልን ጨምሮ በርካታ ታሪክና ትውፊት በማውረስ የቅርስ ሀብታችን እልፍ እንዲሆን ላደረገችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእኔና በቢሮዬ ስም ከልብ ላመሰግን እወዳለሁ። አመሰግናለሁ። በመቀጠል የአማራ ብሔራዊ ክልላዊ መንግስት የኮሚኒኬሽን ቢሮ ኃላፊ የሆኑትን አቶ ግዛቸው ሙሉነህን ወደ መድረክ ጋብዛለሁ። አመሰግናለሁ።
ዶክተር አቡነ ኤርሚያስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል፣ መምህር ቆሞስ አባ ለይኩን ወንዲፍራው የግሸን ደብረ ከርቤ ደብር አስተዳዳሪ፣ ክቡራን ብፁዓን አበው ሊቃነ ጳጳሳት፣ ገዳማውያን መነኮሳትና ቀሳውስት፣ ክቡር አቶ ጣይር መሐመድ የአማራ ብሔራዊ ክልላዊ መንግስት የባህል ቱሪዝም ቢሮ ኃላፊ፣ ክቡር ዶክተር አብዱ ሁሴን የደቡብ ወሎ ዞን ዋና አስተዳዳሪ፣ ክቡር አቶ ሳሙኤል ሞላልኝ የደሴ ከተማ ከንቲባ፣ የአምላካችንን በረከት ለመቀበል ወደ ተቀደሰው ተራራ የመጣችሁ የተከበራችሁ የበዓሉ ተሳታፊ ምዕመናን፣ ክቡራንና ክቡራት፣ ከሁሉ አስቀድሜ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር የተከበሩ ዶክተር ይልቃል ከፋለ በተደራራቢ ኃላፊነቶች ምክንያት በዚህ የተቀደሰ ቦታ ተገኝተው መልእክት ባለማስተላለፋቸው አባቶችን ታላቅ ይቅርታ የጠየቁ መሆኑን ለመግለጽ እወዳለሁ። በደብረ ከርቤ ተገኝቼ የክቡር ርዕሰ መስተዳድሩን ወክዬ መልእክት እንዳስተላልፍ እድል በማግኘቴ የተሰማኝን ታላቅ ደስታ መግለጽ እወዳለሁ። ግሸን ደብረ ከርቤ በአጼ ካሌብ ዘመነ መንግስት ከተመሰረተችበት ዘመን ጀምሮ አጼ ዘርዓ ያዕቆብ ግማደ መስቀሉንና ሌሎችን ንዋየ ቅድሳትን ከግብፅ አምጥተው በክብር ካሳረፉባት ጊዜ በኋላ እልፍ ነገስታትን እንደ ሰማይ ከዋክብት የበዙ አማኞች የተገኙበትና የሚገኙባት ለኢትዮጵያውያን የሰጠችው ታሪካዊና ቅዱስ በረከታችን ነች። በዚህ የተቀደሰ ቦታ ስንገኝ በዘመኑ ኢትዮጵያን የመሩ አባቶቻችን በእግዚአብሔር ታምነው የሀገራቸውን ክብር በዓለሙ ሁሉ የከፍታ ቦታ እንዲያገኝ የሰሩትን መላው ኢትዮጵያውያን የሚመካበት ጀግንነትን ሁሉ እንድናስተውል ያደርገናል። በምን አይነት ታሪክ ላይ እንደምንገኝና የአባቶቻችን የመሪነት መንገድ፣ የሕዝባችን ትጋትና ታሪክንም ሃይማኖትንም የሰጠችን ሙሉ የሆነችዋን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድናመሰግን ያደርገናል። ያለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕልውና ይህ ሁሉ የታሪክ ማማ፣ የቅርስ ሀብትና የቅዱሳን በረከት ማግኘት አንችልም ነበርና። ብፁዓን አበው፣ የተከበራችሁ በዚህ ታላቅ ቦታ በረከትን ለማግኘት ከመላው ኢትዮጵያ የተሰባሰባችሁ ምዕመናን፣ ኢትዮጵያ ይህ ይገባት ስለነበር አባቶቻችን የሕዝባቸውን ክብር ለማስጠበቅ ግብፅ ድረስ ተጉዘው እንዲህ በክብር ለምንቆምበት ታሪክ አብቅተውናል። ከዚህ ቦታ በረከት ያገኙ አባቶች ለተበደሉ ሁሉ አድልተው በዓለም አደባባይ ከእውነት ጋር በመቆም እስከ መካከለኛው ምስራቅ ተጉዘው ለናግራን ደርሰውላታል። ዓለም ሁሉ የተደነቀበትና የተመካበት ንጉሥ ቅዱስ ላሊበላን በዚህ ቅዱስ ስፍራ ተገኝተው ቤተ መቅደስ አንጸው በረከት አግኝተውበታል። ግሸን ደብረ ከርቤ ከቅድስና ምንጭነት እስከ ስነ መንግስት ማዕከልነት ያገለገለች፣ ሁሉም ኢትዮጵያዊ የሚመካባት የከፍታችን ማሳያ ናት። ሀገራችን ኢትዮጵያ በየዘመኑ ዘርፈ ብዙ ፈተናዎች ደርሰውባት በአበውና እመው ጸሎት፣ በሕዝባችን አንድነትና የትግል ጽናት እንዲሁም በመሪዎቻችን አይበገርነት መከራውን ድል አድርገው የሀገራቸውን ክብር አስጠብቀው አኩሪ ገድል ያስረከቡ መሆኑን ይታወቃል። ዛሬም በሕዝባችንና በሀገራችን ላይ እየደረሰ ያለው ለጆሮ የሚከብድ፣ ለሰብአዊ አእምሯችን የማይስማማ ፈተና ሁሉ ለምን ደረሰብን ብለን በማማረር ብቻ የምናልፈው ሳይሆን ከቀደምት አባቶቻችን የሥነ መንግሥት እርሾ ባገኘነው ሰማያዊና ምድራዊ ጥበብ ጸንተው የድል አድራጊዎቹ ኢትዮጵያውያን ልጆች መሆናችንን የምናስመሰክርበት ጊዜ መሆኑን ላስታውሳችሁ እወዳለሁ። አባቶቻችን በሀገር ላይ ፈተና በሚመጣ ጊዜ ሕዝባቸውን ለጀግንነት ክተት እንደሚሉት ሁሉ የሰማያውያን የጀግንነት ጸጋ ጾምና ጸሎትን ረስተው እንዳልሆነ ደጋግመን ልናስታውስ ይገባል። አበው ለሰማያዊም ሆነ ለምድራዊ ጀግንነት አንድ መስፈርት ነበራቸው። እሱም እውነት ነው። በሰማይም በምድርም የሚጮሁበት የትግላቸው ዓላማ በእውነት ላይ የተመሰረተ መሆን ነበረበት። በተመሰረቱበት ሀቅ ላይ ሆነው የእውነታቸውን ብርሃን በድላቸው ሲያበራ እልፍ ጊዜ ታሪክን ዋቢ አድርገን ታድመንላቸዋልና። የአማራ ሕዝብም ሆነ መላው ኢትዮጵያዊ አሁን እየደረሰብን ያለውን ፈተና ስንመለከት የሀገራችን ጠላቶቻችን የምንታገልበት ምክንያት አትግደሉን፣ አትውረሩን፣ አትዝረፉን፣ ክብራችንን አትንኩ፣ ታሪካችንን አታዛቡ ወይም አታንቋሹብን፣ ሀገራችንን አትከፋፍሉብን፣ የኢትዮጵያን መተባበራችንንና የአንድነታችንን ጸጋ እንቅፋት አትሁኑብን፣ አንድ ላይ የማደግና የመለወጥ እሴቶቻችንን አታውድሙብን ብለን ለሐቅና ለእውነት ቁመን መሆኑን ልብ ልንል ይገባል። ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ ምዕመናን፣ መንግስታችን ኢትዮጵያ ሀገራችን የደረሰባትን አሁናዊ ፈተና ለመከላከል በሚያደርገው ጥረት በተደጋጋሚ ከኃይል እርምጃ ይልቅ ለሰላም እድል እየሰጠ የመጣ መሆኑ ይታወቃል። በጦርነት መሃል ሆነን እንኳ በጠላት ለወረሩን ወገኖች የሰላም እጅ የመስጠት እድልን በተደጋጋሚ እየሰጠን የሚጎዳውን ወገን ለመቀነስ መንግስታችን ያላሰለሰ ጥረት ያደረገ መሆኑን የማይረሳ የቅርብ ጊዜ እውነት ነው። ህዝባችንን ያጎሳቆለው ጠላት ከወረረው ቦታ ወጥቶ ከሸሸ በኋላም ለህዝባችን ጦርነት እንደማያስፈልግ በተደጋጋሚ በመግለጽ የሰላም በራችንን ከፍተን ለመላው ዓለም ስንጮህ የቆየን መሆኑ ይታወቃል። ዛሬም ሆነ ወደፊት የኢትዮጵያ መንግስት ሰላም ለሚሹ ሁሉ የሰላም እጁ የተዘረጋ ሲሆን የኢትዮጵያን አንድነት ጠላት ለሆነና የህዝባችንን ጉስቁልና ለሚያፋጥን፣ ታሪካችንን ለሚያንቋሽሽ ኃይል ግን እንደ አባቶቻችን በእግዚአብሔር ታምነን በትግላችን ጸንተን ለእውነትም በመቆም አኩሪ ገድልን እንደምናወርስ ላረጋግጥላችሁ እወዳለሁ። በዚህ ቅዱስ ቦታ የተሰባሰባችሁ ህዝበ ክርስቲያን በሙሉ የሃይማኖት፣ የዘር፣ ኢትዮጵያዊን የመግዛት አንድነት ልዩነት የሌለው የትግራይ ህዝብ በክፉዎች እጅ ላይ ወድቆ እየደረሰበት ያለው ህመምና ጉስቁልና ሁላችንም ያሳዝነናል። ሆኖም ግን ይህ የሆነው እኛ ከሞትን ሰርዶ አይብቀሉ ባሉ ህገወጦች የመጣ እንጂ የትግራይ ህዝብ ጠላት የሆነ አንድም ኢትዮጵያዊ ማንነት እንደሌለን ልንረዳው ይገባል። ስለሆነም የትግራይ ህዝብ ከአሸባሪው የህወሓት ቡድን ወድቆና የመከራውን ጊዜ አልፎለት ከምንወደውና ከሚወደው የአማራ ህዝብም ሆነ ከመላው ኢትዮጵያዊ ጋር የቀደመውን የሰላም ጊዜ እንዲያሳልፍ በጸሎትም ሆነ በሚያስፈልገው ሁሉ ልንረባረብ ይገባል። ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ ምዕመናን፣ እንዲህ አንዲት በር ባላት መስቀልያ የሆነች ሰማያዊ ምስጢር የሚቀዳባት ቦታ ላይ እግዚአብሔር ፈቅዶልን አምረንና ተውበን ስንገኝ ልናስታውሳቸው የሚገቡ ብዙ የሚያኮሩ ታሪኮች ባለቤቶች መሆናችንን እናስተውላለን። ወሎ የቅዱሳን መፍለቂያ፣ የሊቃውንት ምንጭ፣ የፍቅር መዲና፣ የታሪካችን ማማ ለመሆኗ እልፍ ገሃዳዊ ምስክሮች እንዳሉ እናንተም እማኞች ናችሁ። እኛ የዚህ ትውልድ አባቶች አባላት አባቶቻችን በሃይማኖት፣ በታሪክ፣ በምርምር፣ በስነ መንግስት፣ በዓለም አቀፍ ንግድ፣ በዲፕሎማሲና በሌላውም ሁሉ ሰርተውልን ያለፉትን የበላይነት አኩሪ ገድል ስንመለከት ሶስት ኃላፊነቶች እንዳሉብን መመልከት ይገባናል። የመጀመሪያው አባቶቻችን ያስረከቡን አኩሪ የጀግንነታቸው አሻራ ትርጉም ሰጥተንና ተንከባክበን ለመጪው ትውልድ ማስተላለፍ ነው። ይህ ትውልድ አባቶቹ የሰሩትን አይነት ብዙ የስኬት አሻራ በመንፈሳዊም ሆነ በዓለማዊ ስርዓተ ትምህርት አካቶ በመጽሐፍት ሰንዶ በቃል አወራርዶ ለአሁኑ ትውልድ የማስተማር ለመጪውም ትውልድ የማስተላለፍ ታሪካዊ አደራ አለብን። ለዚህ ተግባር ደግሞ ሁላችንም በዚህ የተገኛችሁ አባቶች፣ ወንድሞች፣ ምዕመናን ድርሻ እንዳላችሁ ላስታውሳችሁ እወዳለሁ። ሁለተኛ፣ አባቶቻችን ከወራሪ ጠላት፣ ከባለገንዘብ ቀማኛ፣ ከባለገንዘብ ቀማኛ፣ ከባለቤት ተንኮለኛ፣ ድንጋይ ተንተርሰው ዳዋ ለብሰው ሰቆቃውን ታግሰው የሚቀርብላቸውን ማታለያ ንቀው ቅርሶቻችንን እንደ ዓይን ብሌን ጠብቀው በክብር ለዚህ ትውልድ እንዳስረከቡን ሁሉ እኛም የአባቶቻችንን ሚና ወስደን ከታሪካችንና ከቅርሳችን የሚበልጥ ምንም አይነት ድሎት እንደሌለ በመረዳት ታሪካችንንና ቅርሳችንን ልንንከባከብና ልንጠብቅ ይገባል እላለሁ። ሶስተኛ እና የመጨረሻው ለዚህ የምዕመናን ህብረት ማሳሰብ የሚፈልገው መልእክት ቅርሶቻችንና ታሪካዊ መስህቦቻችን የትውልዱ የሞራል፣ የስነ ልቦና፣ የእውቀትና የማንነታችን መሰረት ከመሆን ባለፈ የምጣኔ ሀብት እድገታችንን መሰረት መሆናቸውን መዘንጋት የለብንም። ቅርሶቻችን መላው ዓለም ጉልበቱ ያፈራውን ጥሪት ይዞ የጎደለውን የሚሞላባቸውና እኛን ፈልጎ በመምጣት መዋለ ንዋይን የሚያፈስባቸው ሀብቶቻችን ናቸው። ስለሆነም ታሪካችን በእውቀት ላይ ተመስርቶ የሚናገር ትውልድ ማዘጋጀት፣ ታሪካችን ፈልገው የሚመጡ ወገኖች ደስ ብሏቸው ተመችቷቸው ለሀገራቸው በቂ ሀብት ፈሰስ የሚያደርጉበትን አስቻይ ሁኔታ ለመፍጠር የሚያስችል መደላድል መዘርጋት ከመንግስትም ከሕዝባችንም ይጠበቃል። በመጨረሻም ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ ምዕመናን፣ የኢትዮጵያ ጠላቶች ከእግሮቿ በታች ወድቀው ሕዝባችን የሰላም አየር ተንፍሶ በሀገራችን መተባበርና አንድነት ወርዶ የሰው ልጆች ጉዳት ተወግዶ ብልጽግናችን ለዓለም ተገልጦ የተሰፋውን ብርሃን የምናይበት ዘመን እንዲመጣ ለእውነት ልንቆምና ጠላቶቻችን በአንድነት ልንመክት ይገባል። ስለ ሰላም እግዚአብሔር አይለየን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።
ይሆናል ሰላም ያሳየሽው ኢትዮጵያ ሰላምሽ ይብዛ።